ሰላም ጤና ይስጥልን ተመልካቾቼ፣ በያላችሁበት ሰላምን ተመኘው። እንዴት ናችሁ? አዲሶች እንኳን ደህና መጣችሁ። ዛሬ እዚሁ social media ላይ አይቼ ሞክሬ የወደድኩትን የምግብ አይነት ነው ይዤላችሁ የመጣሁት። ሆላንዶ ይባላል። ይህንን የምግብ አሰራር ያየሁት ኢቢኤስ ቲቪ የምግብ ፕሮግራም ላይ ነው። መስፍን ቁርጥ የሚባል ወደ ቦሌ አካባቢ እዛ ላይ የሰሩትን ቪዲዮ አይቼ በጣም ነው የወደድኩት። በቤቴ ደግሞ ሙሉ ዝግጅቱን እስከ ቅመሙ ይዤላችሁ መጥቻለሁ። በእርግጠኝነት ካልሞከራችሁት እንደምትወዱት አልጠራጠርም። ሙሉውን እንድትከታተሉኝ ጋበዝኩኝ። ለስራዬ በመጀመሪያ ቀይ ለክትፎ የሚሆን ስጋ እከትፋለሁኝ። በደንብ አድቅቄው ልክ እንደ ክትፎ ነው የምንከትፈው። በብዛት የክትፎ አሰራር ስለሰራው አላበዛባችሁ። ምናልባት አዲሶች ካላችሁ እንዴት እንደከተፍኩት ለማሳየት ያህል ነው። በዚህ መልክ ከትፌ የሚበቃኝን ያህል አዘጋጅቻለሁ። አሁን ደግሞ ቃሪያውን sliced እንከትፈዋለን። ሁለት ቃሪያ አዘጋጅቻለሁ። ነጭ ሽንኩርቱን እንደዛው slice እንከትፈዋለን። ከዛ ሁለቱን ፍሬ ነጭ ሽንኩርት ደግሞ እፈቀፍቀዋለሁ። ከትፌ ካዘጋጀሁኝ በኋላ እዚህ ጋር ከሰሉን አዘጋጃለሁኝ። ጥቁር አዝሙድ ትንሽ አመሳ አመሳ አደርገዋለሁ። እንዲሁም ነጭ አዝሙድ የሁለቱንም መጠን እኩል ነው ያደረኩት አንድ ላይ ስለምፈጨው፣ እናንተ ለብቻ ለብቻም ካላችሁ ይሆናል። እንዲሁም ደግሞ እንደኔ አንድ ላይ መፍጨት የምትፈልጉ ከሆነ ሁለቱን አንድ ላይ መፍጨት ይቻላል። ከዛ በደንብ አድቅቄ እፈጨዋለሁ። የምፈልገውን ያህል መጠን ነፍቼ አዘጋጅቻለሁ። አሁን ሆላንዶውን የምንሰራበት ሰዓት ነው። እሱን ለመስራት ቂቤ እጨምራለሁኝ። የዚህን ቂቤ አሰራር ከዚህ ቪዲዮ በፊት የሰራሁት አለ፣ ትወዱታላችሁ። በጣም ቆንጆ ቂቤ ነው። Link ኡን ደግሞ ከዚህ ቪዲዮ ስር አስቀምጥላችኋለሁ፣ comment መስጫው ስር። አንድ ማንኪያ ጥቁር አዝሙድና ነጭ አዝሙድ ነፍቼ ያዘጋጀሁትን ጨምሬያለሁኝ። የምሰራው ክትፎ ለሁለት ሰው የሚበቃ ነው። ስለዚህ ቅመሙንም ቂቤውንም ሚጥሚጣውንም እናንተ እንደምትፈልጉት መጠን አድርጋችሁ መስራት ይቻላል። 2 የሻይ ማንኪያ ሚጥሚጣ ጨምሬያለሁኝ። ከዛ ቅድም ፈቅፍቄ ያዘጋጀሁትን ነጭ ሽንኩርት እጨምራለሁ። እሳቱን በጣም ዝቅተኛ flame ላይ አድርጌ ነው የከፈትኩት። በደንብ አድርጌ ይሄንን አዋህደዋለሁ።
ትንሽ ቅቤ ያነሰው ስለመሰለኝ ጨምሬያለሁኝ። እኔ አንድ ላይ ለ2 ደቂቃ፣ ለ1 ደቂቃ ከግማሽ የሚያህል እሳት ላይ አድርጌዋለሁኝ እንዲዋሃድ። እንዳያችሁት አልተንተከተከም። እሳቱ መጨረሻ flame ላይ ስለሆነ በሙቀቱ ሁሉም ቅመሞች ይዋሃዱልናል እና ቆንጆ ጣዕም ይሰጠናል። ከዛ ከትፌ ያዘጋጀሁትን ስጋ ጨምሬ በደንብ አርጌ አቀላቅለዋለሁ። ስጋውን ከመጨመሬ በፊት እሳቱን አጥፍቼዋለሁኝ እንዳይበስልብን። በድስቱ ሙቀት በደንብ አድርገን እናቀላቅለዋለን፣ እናሸዋለን። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ እንኳን ደህና መጣችሁ። ዘቢብ እባላለሁኝ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ እንዲሁም all የምትለዋን በማብራት ሁሌም የምሰራው ቪዲዮ በቶሎ ወደ እናንተ እንዲደርስ ቤተሰብ ብትሆኑኝ ብዬ መልካም ምኞቴን ገልጻለሁ። እንዲሁም like በማድረግ ብታበረታቱኝ መልካም ምኞቴ ነው። ቪዲዮን share እያደረጋችሁ ከጎኔ ሆናችሁ መልካም ገንቢ አስተያየት እየሰጣችሁኝ እስካሁን ከጎኔ ላላችሁ ተመልካቾቼ እንዲሁም YouTuber እህቶቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። እሳቱን አጥፍቼው በሙቀቱ ነው እያቀላቀልኩት ያለሁት። ከዚህ በፊት ሰርቼዋለሁኝ፣ በደንብ እንደዚህ አላቀላቀልኩትም እና ይሄኛው ግን በጣም ነው የሚጣፍጠው። ስጋውና ቅመሞቹ አንድ ላይ ሲዋሃዱ ልዩ የሆነ ጣዕም ነው የሚሰጠው። ለዛ በደንብ አሽታችሁ ብትሰሩት ብዬ recommend አደርጋለሁ። ያው እንደዚህ ፍርፍር ብሏል። ትንሽ ቅቤ ጨምራለሁኝ። አሁን እሳቱን መልሼ ዝቅተኛ መጠን ላይ እከፍተዋለሁ ትንሽ ሞቅ እንዲልልኝ። ትንሽ ጨው እና ትንሽ ቅመም እጨምራለሁኝ ስላነሰው። አሁን ይሄ ዝግጁ ነው። ወደ ምግብ ጣባዬ አዘጋጀዋለሁኝ። እንግዲህ ቅድም የለኮስኩትን እሳት ጨምሬዋለሁኝ። ጣባው በደንብ ግሏል። ከዛ የሰራነውን ክትፎ በዚህ መልኩ እናስቀምጣለን። አሁን የመጨረሻው ላይ ደርሰናል። ቅድም slice ከትፈን ያዘጋጀነውን ቃሪያ በዚህ መልክ እናስቀምጥበታለን። ነጭ ሽንኩርቱንም እንደዛው በምንፈልገው መጠን እናደርጋለን። በጣም የሚጣፍጥ የምግብ አሰራር ነው። ምናልባት ያላያችሁት ካላችሁ ገብታችሁ ብታዩት ደግሞ ትወዱታላችሁ። እንዲሁም ያልሞከራችሁት ካላችሁ ሞክሩት ነው የምለው። እንደ ሁልጊዜውም በጣም የሚጣፍጥ የምግብ አሰራር ነው። እኔ በበኩሌ በጣም ወደነው የተመገብነው የምግብ አይነት ነው። ሆላንዱ አሰራር በቤቴ ይሄንን ይመስል ነበረ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ይህን ቪዲዮ ከወደዳችሁት like በማድረግ ድጋፋችሁን ብታሳዩኝ ደስ ይለኛል። እንዲሁም ጠቃሚ ነው ብላችሁ ካሰባችሁ share በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። ተመልካቾቼ ይኸው እንዳያችሁት እንግዲህ ሞቁ ከስር እየተንተከተከ ነው። እንደዚህ ነው እንግዲህ ሞቅ ብሎ እያቃጠለ የሚበላው። በጣም የሚጣፍጥ ምግብ ነበረ። ለዛሬ እዚህ ጋር በቃው። ሰላም ሆኑልኝ። መልካም ቀን።